Hamster Kombat ትላንትና user ኦችን ትንሽ የሚያስደነግጥ ነገር ለቆ ነበር። እሱም ደግሞ ከ cheating bad ይገናኛል። እሱም በዛሬ ቪዲዮ ላይ የምንመለከት ነው። ከዚህም በተጨማሪ Hamster Kombat September 20 ላይ snapshot ይደረጋል። ስለዚህ snapshot ማለት ምን ማለት እንደሆነም በዛሬ ቪዲዮ ላይ እንመለከታለን። እንደዚሁም ደግሞ ሌሎች አንዳንድ tip ኦችን የምንመለከት ይሆናል። ከእናንተ የሚጠበቀው ቪዲዮን ሁላችሁም like አድርጋችሁ መጀመርና ለዚህ ቻናል አዲስ ከሆናችሁ ይጠቅመኛል ብላችሁ ካሰባችሁ መጨረሻ ላይ subscribe በማድረግ ቤተሰብ መሆን ነው። አሁን ቀጥታ ወደ ፕሮግራሙ እናልፋለን። በመጀመሪያ የምንመለከተው ነገር ምንድን ነው? Hamster Kombat ትናንትና አንድ ነገር ለቆ ነበር። እሱም ምንድነው? ከ cheating ጋር ይገናኛል እና ትላንትና አብዛኛው user ላይ cheating is bad የሚሉን achievement on አድርገውባቸው ነበር። እዚህ ጋር ገብታችሁ check ማድረግ ትችላላችሁ ማለት ነው። እና አብዛኛው ሰው ተደናግጧል። እስከዛሬ የለፋሁበት Hamster ሊቀልጥ ነው። እንደዚሁም ደግሞ አንዳንድ ሰዎችም ደግሞ በድንጋጤ block የሚያደረጉ አሉ። እሱ ማድረጋችሁ ግን ትልቅ ስህተት ነው። እነሱ እንደ ማስጠንቀቂያ ነው ይህን ነገር የለቀቁት። በተጨማሪም ደግሞ season 2 ም እንዳለው ተናግሯል ማለት ነው። በመጀመሪያ ስለ cheating is bad ኡ ስንመለከት cheating is bad የሚለው ለበራባችሁ ማለት ነው የሆነ ያህል percent ይቀነስባችሁ ቢባል ራሱ cheat ስላደረጋ ካገኘችሁት ቁልፍ ላይ የሆነ ያህል percent ኡን ይቀንሱባችኋል እንጂ token ምናምን የሚቀንሱባችሁ ወይም ደግሞ ሌላ ችግር የሚያስከትልባችሁ አይመስለኝም። ብቻ ግን በጣም በጥብቅ ማስጠንቀቂያ እየሰጡ ስለሆነ በቻላችሁት አቅም ከዚህ ሰዓት በኋላ አሁን 2 ቀን already ቀረ። ስለዚህ በእነዚህ 2 ቀን ውስጥ እንደዚህ አይነት ነገሮችን ባትሞክሩ recommend አደርጋችኋለሁ ማለት ነው። ከዚህም በተጨማሪ ደግሞ ስለ cheating is bad detail information ቴሌግራም ቻናል ላይ share አድርጌላችኋለሁ። እሱም መመልከት ትችላላችሁ ማለት ነው። ሌላኛው ደግሞ ምንድነው snapshot ማለት ምን ማለት ነው? September ላይ snapshot እንደሚደረግ ተናግሯል Hamster Kombat። በትናንትና ቪዲዮ ላይ ነግሬያችሁ ነበር። እና snapshot ማለት ምን ማለት ነው ወደሚለው ነገር ስናልፍ snapshot ማለት ለምሳሌ Hamster Kombat የራሱ parameter አለው። Parameter ኦቹ ምን ምንድን ናቸው? ቀጥታ airdrop ሚለው ውስጥ ገብተን መመልከት እንችላለን። ለምሳሌ የመጀመሪያው achievement አለ፣ profit per hour አለ፣ daily task አለ፣ friends አለ፣ እንደዚሁም ደግሞ ቴሌግራም subscription እና key አለ። እነዚህም parameter ኦች check አድርገው ወደ ምን ይቀይራሉ? ወደ token ይቀይራሉ። ስለዚህ ይህ ሂደት ምን ይባላል? Snapshot ይባላል። ከዛ snapshot ኡ ካለቀ በኋላ ወደ token ከቀየሩ በኋላ September 26 ላይ ደግሞ ያንን token ወደ ተለያዩ ኤክስቼንጆች መሸጥ እንችላለን ማለት ነው። ስለዚህ snapshot ማለት ይህ ማለት ነው። ከዚህም በተጨማሪ ደግሞ የብዙዎቻችሁ ጥያቄ የሆነው Hamster Kombat September ያበቃል ሲባል ከዚህ በኋላ Hamster Kombat ምንም ዋጋ የለውም ብላችሁ ማሰብ የለባችሁ። ምክንያቱም እዚህ ላይ እስከተሳተፋችሁ ድረስ season 2 እንደሚኖር ተናግሯል ማለት ነው። ስለዚህ ይሄ ነገር ካለፈ በኋላ ወይም ደግሞ ትንሽ token አግኝታችሁ ሊሆን ይችላል፣ የጠበቃችሁትን ያህል ብር ሳታገኙ ቀርታችሁ በንዴት Hamster Kombat ኣችሁን በፍጹም መደለት የለባችሁም። ምክንያቱም ቀጣይ season ስላለው እዛ season ላይ ደግሞ የሆነ ነገር ሊፈጥሩ ይችላሉ። አሪፍ ነገር የምናገኝባቸውን ኦፕሽኖች ሊያመጡልን ይችላሉ። ስለሱ detail አላወሩም፣ ግን season 2 እንደሚኖር ተናግረዋል ነው። ስለዚህ ብር ካገኛችሁ በኋላ ምናምን በፍጹም መደለት የለባችሁ ማለት ነው። እንደዚሁም በዛሬ ቪዲዮ ላይ ላነሳላችሁ የፈለኩት ነገር ምንድን ነው፣ ሁላችንም ያላሳካነው አንድ achievement አለ። እሱ ምንድን ነው? ካርዶችን ከ level 25 በላይ upgrade ማድረግ ነው። እና ቢያንስ እኔ የምመክራችሁ አንድ ካርድ upgrade አድርጉ። አንድ ካርድ አለች ብዙም የማትጠይቅ፣ ልክ 25ኛው level ለማስገባት መጨረሻ ላይ 700 ምናምን ሚሊዮን አካባቢ ነው coin የሚጠይቀው። ስለዚህ እሱም ካርድ KYC ይባላል። ሁላችሁም ታውቁታላችሁ ብዬ አስባለሁ። Legal ውስጥ ከገባችሁ በኋላ እዚህ ጋር ይኸው KYC የምትባላለች እና እሱም በቻላችሁት አቅም ቢያንስ አንድ ካርድ እንኳን level 25 አስገቡ። ምክንያቱም 0.54% የሚሆነው user ብቻ ነው level 25 አንድ እንኳን ካርድ ያስገባው ማለት ነው። ስለዚህ በቻላችሁት አቅም ብታስገቡ የተሻለ token ልታገኙ ትችላላችሁ። አንደኛው parameter achievement ስለሆነ ማለት ነው። ስለዚህ እንደምንም ብላችሁ invest አድርጋችሁ አውጡ። እኔ ራሱ አሁን ያለኝ እንደምታዩት 67 ሚሊዮን አካባቢ coin የቀረኝ፣ በጣም invest ያደርጉ። ብቻ እናንተም እንደምንም አድርጋችሁ ይህን level up ብታደርጉት recommend አድርጋችኋለሁ። በተረፈ ደግሞ የብዙዎቻችሁ ጥያቄ የነበረው ምንድን ነው፣ መጀመሪያ ያገናኘነው wallet ለመቀየር ስሞክር እምቢ አለኝ ብላችሁ ነበር። እና በመጀመሪያ ደረጃነት ለምሳሌ ከቴሌግራም wallet ኣችሁ ጋር አገናኝታችሁ ወደ Binance፣ ወደ OKX ወይም ደግሞ ወደ ሌሎቹ መቀየር ከፈለጋችሁ ምንድነው የምታደርጉት? ከታች reset withdrawal option የምትላለች፣ እሷን click ስታደርጉ ሙሉ reset ያደርግላችኋል። ከዛ እናንተ የምትፈልጉትን መርጣችሁ ያኔ ማገናኘት ትችላላችሁ እንጂ reset የምትለዋን ሳትጫኑ እንደተገናኘ ወደ ሌላ ለመቀየር ብትሞክሩ አይገናኝላችሁም። በመጀመሪያ reset ማድረግ አለባችሁ ማለት። ስለዚህ በዚህ መንገድ ያገናኛችሁትን መቀየር ትችላላችሁ ማለት ነው። እና ለጥያቄዎቹ የሚሆኑ መልሶችን እንዳገኛችሁ ተስፋ አረጋለሁ። ሌሎችም ጥያቄ ካላችሁ comment ላይ አስቀምጡልኝ፣ የምመልስላችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ እንደዚሁም like ካላረጋችሁ support ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።